እነሱ አላቸው። ሌሎቹ ክልል ግን የላቸው። የሁሉም ክልል ጦር መሳሪያ በተመለከተ የሰበሰበውን እዚሁ ይመጣል። ቀለ፣ እርሳስ፣ ጥይት ምናምን እንደዚህ አይነት ነገሮች በሙሉ እዚህ መጥተው አሁን እስካሁን ድረስ የምንቸገር የነበረው መተኮሻ ቦታ ነው። መተኮሻ በጣም ተቸግረን የነበረው እዛ ጥጥ ውስጥ ተኩሰን ምናምን ነው የምናወጣ የነበረው። እና ግን የሚገርም ነገር የውሃ መተኮሻ በጣም ዘመናዊ ተገዝቶ ለረጅም ዓመት ቁጭ ብሎ ነው የኖረው። አሁን ታሳያቸዋለህ። እዛ በዚህ አምጥተነዋል ከነ ጣውላው ማለት ነው። እዛ ማዶ ላይ ቤት እያሰራ ነው። ለሱ የሚሆን የውሃ system ነው ያለው። ኤሌክትሪክ system አለ። ተኩሳለህ፣ ውሃ ውስጥ ነው የሚገባው። ከዛ በኋላ ማግኔት ነገር አለች፣ እሷ ራሷ አምጥታ ትሰጣለች። ምንም እንትን የሌለው አሁን ያ system አለ እጃችን ላይ፣ ግን ቦታም ስላልነበረ ሰውም ዝም ብሎ በቃ ገዝቶ አስቀምጧል። በቃ አሁን ባለፈው አስመጥቼ አሁን ቤቷ almost እያለቀች ነው ያለችው። ከሳምንት 2 ሳምንት በኋላ እሷን አድርገን አሁን መለስ ለጊዜው አሸዋ ላይ ምናምን እየተኮሰ ነው አሁን እንትን እያለ ያለው። እና ይሄ የጦር መሳሪያ የት ነበር? እና የሰነድ ምርመራ ላቦራቶሪ ነው። መጀመሪያ ታውቃለህ፣ እነዚህ 6000 ነበር የምንጠቀመው፣ VSS 6000። አሁን እነዚህ almost ወደ ገበያ እየወጡ ነው። አሁን ለማስተማሪያ ምናምን ካልሆነ በዚያ እንጠቀመው። አሁን 8000 ነው ያለው። አማራ ክልል እኮ አለ። አማራ ክልል ፖሊስ አለ። 8000 አለ። 6000 እነሱም እንደዚህ ተበላሽቶባቸው ባለፈው አንተ እያለህ ነው የወሰድክ መሰላቸው መሰለኝ። አንተ እያለህ
አይ።
ትወስዱ ይሆን ብቻ ነው process ነበር እና አሁን 9000 ወጥቷል። Almost እንግዲህ ይሄ ሊወጣ ነው ማለት ነው። እና 9000 already process እያደረግን ነው። ጨረታ ላይ ነው ያለው። ከተሳካ ይወጣልና ይሄ የሰነድ ምርመራ ማንኛውም ከሰነድ ጋር የተያያዘ ፊርማ ይሁን ፊተር፣ ማህተም፣ ገንዘቦች፣ ብሮች ሐሰተኛ ናቸው አይደለም የሚለው የኢትዮጵያ ብር ይሁን ዶላር ይሁን እንመረምራለን። እና ይሄ ማረጋገጥ እየሰሩ ነው ያሉት። ማነው ትንሽ የ brief የሚያደርግ ሰው ካለ?
እሺ፣ አመሰግናለሁ። ያው በሰነድ ምርመራ የምንመረምራቸው ኮሚሽነር እንዳሉት የተለያዩ የሰነድ አይነቶችን የፍትሐ ብሔር እንዲሁም የወንጀል case ኦችን እንሰራለን። ባለፈው ዓመት ከ24 ቢሊዮን ብር በላይ ያላቸው በገንዘብ የቤት፣ የመኪና፣ የሊብሬ ምናምን እነሱን ሳያካትት መርምረን ለሚገባው ውጤቶች ሰጥተናል። ከነዛ ውስጥ ፓስፖርት፣ ስርዝ ድልዝ፣ የእጅ ጽሁፍ፣ ፊርማ የመሳሰሉትን ምርመራ እዚህ አሁን የምናየው screen ኑ ላይ የኢትዮጵያ ፓስፖርት ነው። UV ስናበራበት የሚያሳየው ምስል ማለት ነው። Normally በአይናችን ይህን ነገር ልናየው አንችልም ማለት ነው። መካከል ላይ ያለው እች አሁን ኬብሏ የምትታየው እንትኗ ገመዷ UV sense ነች። በ fluorescent እንትን print የተደረገ ስለሆነ እነዚህ የምናያቸው እንትኖች፣ ስለዚህ ከነዛ ውስጥ ምናልባት እንደ sample ማየት እንችላለን አስፈላጊ ከሆነ ማለት ነው።
ብዙ ስትጠቀምበት የነበረው ክፍል አለ አንተ።
ውስጥ ምን ይሰራል? ከወንጀል ስፍራ ተሰብስቦ የሚመጣው ናሙና ደም ነው፣ ደም አይደለም፣ ደም ከሆነ የሰው ነው፣ የሰው አይደለም። የወንድ ዘር ፈሳሽ ወይም ከአስገድዶ መድፈር ወንጀል ጋር በተገናኘ አንሶላ ላይ፣ ውስጥ ልብስ ላይ፣ ከሴቷ ብልት ውስጥ የተሰበሰበው ናሙና የወንድ ፈሳሽ አለው የለውም፣ የወንድ ፈሳሽ ካለው የወንድ ዘር ፍሬ አለው የለውም የሚለውን ስራ እዚህ ክፍል ውስጥ እንሰራለን። ማይክሮስኮፕ እንጠቀማለን። የተለያዩ ኬሚካሎች አሉ። እነሱን በመጠቀም ደም ነው፣ ደም አይደለም፣ ደም ከሆነ የወንድ ነው፣ የሰው ነው፣ የሰው አይደለም ከሰራን በኋላ የሰው ደም ከሆነ ወደ ምን እንሄዳለን? DNA extraction እንሄዳለን። የሰው ካልሆነ already ምንም የምናገኝበት ማስረጃ ስለሌለ ማለት ነው። ከወንጀል ስፍራ ተሰብስቦ የመጣው ናሙና ከአስገድዶ መድፈር ጋር የተገናኘ ከሆነ የወንድ ዘር ፍሬ አለው የለውም፣ የወንድ ዘር ፍሬ ካለው የወንድ ዘር ፈሳሽ አለው የለውም፣ የወንድ ዘር ፈሳሽ ካለው የወንድ ዘር ፍሬ አለው የለውም የሚለው ነገር አለ። ስለዚህ እነዚህ screening test ኦች ከሰራን በኋላ DNA extraction እንሄዳለን ማለት ነው። ስለዚህ ይሄ general biology room main የሁሉ ነገር መፍቻዋ ይህች ናት፣ capillary የምትባለው ማለት ነው። ይችኛዋ ዲኤንኤያችን በዚች ቀጭን በፀጉራችን ልክ thickness ያላት በዚህ ውስጥ አልፎ ነው ዲኤንኤያችን ወደ ኮምፒውተር system የሚያልፈው ማለት ነው። ስለዚህ ምንድነው የሚያደርገው ማሽኑ? በዚች መርፌ፣ እነዚህ መርፌዎች አሉ። በዚህ መርፌ በኩል ዲኤንኤ እኛ extract አድርገን PCR ሰርተን ያመጣነውን ለዛ ማሽን feed እናደርጋለን። ማሽኑ በራሱ አንድ ከሰጠነው በኋላ ራሱ ይወስዳል። ራሱ auto sampler አለው። በራሱ ማሽን ናሙና ከወሰደ በኋላ በዚህ ውስጥ አልፋ ነው ዲኤንኤ ውጤት የምናገኘው። ዲኤንኤ ውጤት እንዴት ነው የምናገኘው? እዚህ ውስጥ እንደምታዩት ካሜራ አለው። ይሄ ካሜራ ማለት ነው። እዚች ውስጥ የምታልፈውን ዲኤንኤ ምን ያደርጋል? ፎቶ capture, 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 capture እያደረገ ወደ computer system ያስተላልፍልናል ማለት ነው። I think ዝም ብዬ ከ cost አንጻር ራሱ እቺ አሁን በጣም ተራ ነገር ነው የምትመስለው አይደለ? እቺ ለአንድ ዓመት ልታገለግል ትችላለች። $2000 ነው cost የምታደርገው እቺ ብቻ ማለት ነው። $2000። እና በዚህ system 24 capillary ያለው፣ 24ቱ capillary ዎች 3 በ8 ነው የሚሰሩት። Positive control አለን። Positive control ማለት የሰራነው ስራ በሙሉ ትክክል ስለመሆኑ ማረጋገጫ። በሌላ መንገድ negative control አለን። Negative control ደግሞ ከመጀመሪያ ጀምረን የተጠቀምነው system ኬሚካሎች ትክክል ናቸው፣ ትክክል አይደሉም። ትክክል ካልሆኑ negative control ኡ ምን ይሆናል? ባዕድ ነገር ይኖረዋል። ትክክል ከሆነ ግን negative control ኡ ምንም አይኖረውም። Positive control ደግሞ ባዕድ ነገር አይኖረውም፣ ስታንዳርድ ነው ማለት ነው። ስለዚህ በዛ መሰረት በአንዴ እስከ 20 sample ወይም ደግሞ የ20 ሰው ዲኤንኤ መስራት ያስችላል ማለት ነው። ስለዚህ ሰርተን ከጨረስን በኋላ እቺ capture capture አድርጋ ካሜራ ወደ computer system ያሳልፍናል። Computer system፣ የተለያዩ computer system ኦች አሉ፣ ሶፍትዌሮች አሉ። ሶፍትዌሮቹ ከሰምታችሁ ከሆነ ከዲኤንኤ ጋር በተገናኘ አባትነት ወይም እናትነት ሲረጋገጥ 99.99% የሚባል አለ። 99.99 ማለት ናሙና ስንወስድ አባትና ልጅ ይመጣሉ። አባት የተባለ ሰውና ልጅ ይመጣሉ። ከመርመራቸው በፊት 50 50% ነው የሚሰጣቸው option ማለት ነው። ይህ ሰውዬ 50% አባት ሊሆን ይችላል፣ 50% ደግሞ ላይሆን ይችላል። ከመረመርን በኋላ ግን 99.99 አባት ነው ወይም ደግሞ 0% አባት አይደለም። ስለዚህ statistical analysis እንሰራለን። Statistical analysis ለመስራት ሶፍትዌር አለን። ሶፍትዌሩን በመጠቀም I think እኔ ቁጭ ብዬ ብሰራ ወይም ደግሞ ሌላ ባለሙያ ቁጭ ብሎ ቢሰራ minimum statistical analysis ኡን ብቻ ለመስራት፣ ሁሉም procedure ጨርሰን statistical analysis ለመስራት 2 ሳምንት ይፈጃል። ግን ሶፍትዌሩ ሙሉ data ከሰጠነው በ1 ደቂቃ ውስጥ calculate አድርጎ 99። አንድ ሴት ወይም ደግሞ አንድ ወንድ በአንድ ሰው ወይም በሁለት ሰው ወይም ከዛ በላይ በሆኑ ሰዎች ልትደፈር ትችላለች። በዚህ ጊዜ ምንድን ነው የሚሆነው? የአስገድዶ መድፈር ወንጀል ሲፈጸም የተደፈረችው ወይም ደግሞ የተደፈረ ሰው በህይወት ካለ ከልብስ ላይ ሊሆን ይችላል፣ አንሶላ ላይ ሊሆን ይችላል፣ የውስጥ ልብስ ሊሆን ይችላል፣ ከብልት ውስጥም ሊሆን ይችላል ናሙና የሚሰበሰበው። ከብልት ውስጥ ከሆነ ጳውሎስ ሆስፒታል ወይም ደግሞ ምኒልክ ሆስፒታል ናሙና እንዲሰበስቡ እናደርጋለን። Recommended የሆነ ባለሙያ ስለሆኑ የጽንስ ባለሙያ ወይም ደግሞ ከሴቶች ጋር በተገናኘ ናሙና መቀበል የሚችል ወይም ደግሞ ናሙና መውሰድ የሚችል ሰው ይሰበስብልንና ናሙና ይሰጠናል። ከዛ በኋላ DNA extraction ከሰራን በኋላ ናሙናው አንድ ጥራቱ ምን ያክል ነው፣ ተቀላቅሎ ከሆነ የስንት ሰው ነው፣ አንድ ሰው በሁለት ሰው በሶስት ሰው ሊደፈር ስለሚችል የስንት ሰው ነው። ከዛ ደግሞ ratio በምን ያክል ነው። ለምሳሌ አንድ ሴት በወንድ ብትደፈር ወንዱ ejaculate ሲያደርግ ወይም ደግሞ የወንድ ዘር ፍሬ ወይም ደግሞ ሲረጭ የሴቷና የወንድየው ናሙና ምን ይሆናል? ይቀላቀላል። ሲቀላቀል ምንድን ነው የሚሆነው? ዲኤንኤ ስንሰራ አንድን ሰው ከሌላ ሰው ለመለየት የምንጠቀማቸው marker ኦች ተመሳሳይ ናቸው። ስለዚህ ምንድን ነው የማደርገው? የሴቷን ብቻ የወንድየውን ብቻ ለብቻ ለይተን ተቀላቅሎ እያለ like ቀይ ጤፍና ነጭ ጤፍ ሲቀላቀል አይደለ? ከዛ ውስጥ የፈለግነው የቀይ ጤፉን ከሆነ የነጭ ጤፉን ከሆነ እንደማለት ነው። ከዛ የወንድየውን ብቻ Y chromosome ይባላል። እኛ ወንዶች ከአባቶቻችን የምንወርሰው ግን ለሴቶች የማንሰጠው ለወንድ ብቻ የሆነ ዲኤንኤ አለ። እሱን ዲኤንኤ እናደርጋለን እንለይና Y chromosome ይባላል። በዛ መሰረት ይሄኛው quality control ከሰራን በኋላ የሴቷና የወንድየው ዲኤንኤ በዚህ ልክ ተቀላቅሏል ብሎ ይነግረናል። እንደሚታወቀው ግን የሴቷ ይበዛል ሁሌ። Already ejaculate ሲያደርግ የሴቷ ዲኤንኤ ቅልቅል ውስጥ የሴቷ ስለሚበዛ እኛ ደግሞ የምንፈልገው የወንድየውን ብቻ ስለሆነ የወንድየው ለይተን ለብቻ ለማውጣት የምንጠቀምበት quality control የምንሰራበት ክፍል ይባላል። DNA quantification ይባላል። ማሽን ይባላል። እነዚህ ሁለት አለን። ይሄኛው ማሽን በአንዴ 96 sample መስራት ይችላል። አንድም መስራት ይችላል። እዛ ጋር ደግሞ በአንዴ አንድ መስራት ይችላል። 32 መስራት ይችላል። ከዛ በላይ መስራት ይችላል። ስለዚህ ሁለት alternative አለን። አንድ ማሽኑ እንዳይደክም ሁለቱን ኦፕሽኖች እንጠቀማለን። በተጨማሪ ደግሞ ትንሽ sample እና ብዙ sample ሲሆን alternatively እንጠቀማለን ማለት ነው። ስለዚህ PCR room ይባላል። ከወንጀል ስፍራ ተሰብስበው የመጡልን ወይም ደግሞ ከአባትነት ከእናትነት እና ሌሎች ናሙናዎች ከፍርድ ቤት ታዘን ሲመጣልን DNA extract ካደረግን በኋላ አንድን ሰው ከሌላ ሰው ለመለየት የሚያገለግሉ የዲኤንኤ ዘለላዎችን ወይም ደግሞ ምልክቶችን በተለያዩ ቀለም አይነቶች mark እንዲያደርግልን፣ በተጨማሪም ደግሞ ከወንጀል ስፍራ ሰብስባ የምትመጣው ናሙና በጣም ትንሽዬ ስለሆነች ምን ያደርግልናል? Copy number ኡን ይጨምርልናል ማለት ነው። ስለዚህ ለማባዛት ወይ አዎ፣ የዲኤንኤ ማባዣ ክፍል ይባላል ማለት ነው።
በራሱ ጊዜ።
PCR room እዚህ ከሰራን በኋላ ሌሎችን ክፍሎች ደግሞ ቀጥለን እናያለን ማለት ነው። እና የሚሰሩ ስራዎች ስላሉ already እየተጠቀምን አይደለም። Distilled water ወይም ደግሞ የተጣራ ውሃ ለላቦራቶሪ የሚሆን ማዘጋጃ ማሽን አለን። በረዶ መስሪያ ማሽን አለን። ያኛው እስከ 100 ዲግሪ ሴንቲግሬድ እቃዎችን ለመቀቀል፣ እቃዎቹ ሳይበላሹ ተቀቅለው decontaminate የሚሆኑ ወይም ደግሞ ምንም ባዕድ ነገር የምንሰራው ስራ ላይ እንዳይኖር የሚያደርጉ ያኛው autoclave ይባላል። Distilled water በረዶ መስሪያ በኋላ ሲያልቅ already open እናደርጋለን። ከዚህ በኋላ ያለውን በደንብ ልናወራ እንችላለን። ስለ ዲኤንኤ ምርመራ ነው። ዲኤንኤ ምርመራ ብዙ ብዙ ክፍሎች አሉት። Contamination ወይም ደግሞ የኔ ዲኤንኤ ከሌላ ሰው ዲኤንኤ ጋር ወይም ደግሞ ከወንጀል ስፍራ የመጣው ዲኤንኤ contaminate እንዳይበላሽ በዚህ መልክ የተለያዩ ክፍሎችን አዘጋጅተን እንሰራለን። ይሄኛው buffer zone ይባላል። ከዚህ ውጭ ከዚህ ወደዚህ ስንገባ የራሳችን የጫማ shoe cover አለን፣ ጋውን ይኖረናል፣ ማስክ ይኖረናል፣ head cover ይኖረናል። እዚህ ውስጥ ከጨረስን በኋላ ነው ይሄ ናሙና ራሱ ውስጥ የሚገባው። DNA extraction room ይባላል። ከወንጀል ስፍራ ሰብስቦ የሚመጣ ናሙና የአስገድዶ መድፈር ወንጀል ሊሆን ይችላል፣ የግድያ ወንጀል ሊሆን ይችላል፣ ከአጥንት ሊሆን ይችላል፣ ከጥርስ ሊሆን ይችላል። የተለያዩ ናሙናዎች የሰው ናሙናዎች ሲመጡልን DNA extract ለማድረግ የምንጠቀምበት ነው። Automate system አላቸው። ያኛው ናሙና አዘጋጅተን እንሰጠዋለን። በራሱ ሰርቶ ከ30 40 ደቂቃ በኋላ ይሰጠናል። በተጨማሪ ይሄኛውም ያኛው በእርዳታ ያገኘነው፣ ከቻይና መንግስት በእርዳታ ያገኘነው ማሽን ነው። ይሄኛው ሌሎቹ በሙሉ በፌዴራል ፖሊስ የተገዙ ናቸው። በዚህ አጋጣሚ የዲኤንኤ ምርመራ መሳሪያዎች ሲገዙ I think 2013 14 ብዙ ጊዜ ነው የፈጀብን። 1 ሚሊዮን ዶላር ነው የፈጁት። 1 ሚሊዮን ዶላር፣ 1 ሚሊዮን 28 ሺህ ዶላር ነው cost ያደረጉት እና ያኔ እንግዲህ ጥሩ ነው፣ ዶላር 42 በነበረ ጊዜ ነው። አሁን ቢሆን ምን ያህል cost እንደሚያደርግ expect ይደረጋል ማለት ነው። ስለዚህ ከወንጀል ስፍራ ሰብስቦ የሚመጡ ናሙናዎችን እና በተጨማሪም ደግሞ ከአባትነት፣ ልጅነት፣ አክስትነት፣ አጎትነት የመሳሰሉ ከፍርድ ቤት ስንታዘዝ፣ በተጨማሪም ደግሞ የሚፈላለጉ ሰዎች ለምሳሌ ትልቅ ሆነው በጉዲፈቻ ውጭ ሀገር ሄደው አድገው መጥተው
ኢቢኤስ እንደሚያደርገው ማለት ነው።
እኛ እኮ ነው የምንሰራው።
ኢቢኤስ ከኛ ጋር የሚሰሩት።
እናንተ ናችሁ የምትሰሩት።
ስለዚህ ከዛ ጋር በተገናኘ ሲመጡ በግል ተቀብለን እንሰራለን። በተጨማሪም ደግሞ ጉዳዩ አስቸጋሪ ካልሆነ፣ ቀጥሎ social crisis የማይመጣ ከሆነ እናይና ኮሚሽነር ለምሳሌ ባለጉዳይ ሲመጣ ኮሚሽነር ያየዋል ጉዳዩን፣ ከዛ ሰለሞን ያየዋል፣ ከዛ ወደ እኔ ይመጣል። ሰዎች እንዲመረመሩ የሚጠይቁ ሰዎች አንዳንዴ ዝም ብለው ህፃን ልጅ ተወልዶ በ2 ወሩ የኔ ልጅ አይደለም ወይም ደግሞ በጊዜው ስላልተወለደ የኔ አይደለም ብለው ጥያቄ ይጠይቃሉ። ከዛ በኋላ ምንድነው የምንፈራው? ይሄ ሰውዬ ልጁ ባይሆን እቺን እናቱ ምን ሊያደርግ ይችላል? ህፃኑ ምን ሊያደርግ ይችላል? እነዚህ ነገር በሙሉ assess ካደረግን በኋላ እና ሁሉም አመራሮች ካመኑበትና አሳማኝ ሆኖ ከተገኘ በግልም ተቀብለን እንሰራለን። አሳማኝ ካልሆነ ግን ዝም ብሎ ተራ ጥርጣሬ ለሌላ social crisis ያደርሳል ብለን ካመንን ግን ምርመራ አንቀበልም ማለት ነው። ስለዚህ እዚህ ጋር DNA extract ይደረጋል። DNA extract ማለት ምንድን ነው? ከአባትነት ከልጅነት ጋር በተገናኘ ናሙና ሲመጣልን ታች አንደኛ ፎቅ ላይ ናሙና እንሰበስባለን። ናሙና የደም ሊሆን ይችላል። ከደም ልንወስድ እንችላለን። የጉንጭ ህዋስ ወይም ደግሞ ከጉንጭ ግድግዳ ላይ swab አድርገን እንወስዳለን። ደም መውሰድ ግን አንድ ሰዎቹ ስኳር በሽተኛ ሊሆኑ ይችላሉ፣ ሌላ ሌላ case ሊኖራቸው ይችላል። ቀላል የሆነ ዘዴ ከጉንጭ ግድግዳ ላይ swab ማድረጊያ አለን። Swab አድርገን እንወስዳለን። እዛው እናደርቀውና ከ2 ቀን ከ3 ቀን በኋላ ምርመራችንን እንጀምራለን ማለት ነው። ስለዚህ ይሄኛው DNA extraction room ይባላል። ቀጥሎ ያሉ ክፍሎችን አሳያችሁና summary
ግን ብዙ ለመስራት እና analysis ለመስራት ይሄ ወሳኝ ነው ማለት ነው። ይሄ ደግሞ ድጋፍ ነው ያገኘነው።
ስለዚህ ወደ ደህንነት አንሄድም ማለት ነው።
አዎ፣ በቃ እኮ almost በቃ እኮ አሁን እኛ እየሰራን ያለው ወንጀል ምርመራ አሁን የሆነ የሽብር case ምናምን ካልሆነ በስተቀር ወደዚህ የሚመጣ አቃቢ ሕጎቹ የሚፈልጉት ይህንን ምርመራ ውጤት ነው። Direct ነው የምንሰጠው። የምንጨምረው የምንቀንሰው ነገር የለም። ራሱ print የሚያደርገውን ብትመጣ ተመልሰህ ባለሙያ ብታመጣ በስንት ሰዓት ወጣ ምናምን ብትነካ እንኳን መጀመሪያ የነበረው ይሄ ነው፣ ከዛ በኋላ የተነካው ይሄ ነው የሚለው። ስለዚህ አቃቢ ሕግ የሚፈልገው ይሄ የኛን የምርመራ ውጤት ነው።
ከማሽኖቹ ጋር ግን ባለሙያዎቻችሁ በደንብ ተዋውቀዋል።
በቃ ይሄ ደግሞ የ computer science ባለሙያዎች ናቸው። ይህ ባለሙያ እጥረት አለብን። አሁን 13 የ computer science ባለሙያዎች ከዩኒቨርሲቲ መልምለን የጨረሱ አሁን ስልጠና ላይ ናቸው። 4 ወር almost ሆናቸዋል። ከዚህ በኋላ እያመጣን እያሰራን አንድ አመት ነው ስልጠናው፣ ይጨርሳሉ። እዚህ እንሞላለን። አሁን ትንሽ የባለሙያ ላፕቶፕ፣ ሞባይል ከእነዚህ ጋር የተያያዙ በሙሉ እዚህ ክፍል ነው የሚመረመሩት። እየጠፋ ይሁን የፈለገው ነገር delete ቢያደርገው ይህ ነገር ቢሆን እንደገና extract ያደርገዋል። መልሶ እንደገና ወደ ነበረበት ይመልሳል። ይህንን የምትመራው አሁን የለችም፣ ተክለ ናት ጠቅላይ ክፍል ነው።
ነው።
ጠቧል። ይሄ አሁን የእንትን ነው lab ኡ ራሱ፣ ይሄ የ explosive ነው lab ኡ። ግን የዛኔ ለምርቃት እነዚህ ጠረጴዛዎች ስላልደረሱ ገና እየገዛን አለ። የእነሱን lab ላይ ስድስተኛ ላይ ስለነበረ እዚህ አድርገን ለምርቃት አዘጋጀ ነው። ገና አሁን እነሱ ሲገጠምላቸው ይሄን ይዘው እዛ ይወጣሉ። ይሄ የ explosive ብቻ lab ኡ ነው። እዚህም የነበሩ አሉ።
ይሄ ድሮ ነው። ይሄኛው አዲስ ነው።
ፍሪጅ ነው ግን።
ናቸው።
ይሄኛው sample አለ already። ምንድን ነው የምናደርገው? I think ከማይካድራ የመጡ sample ኦች ለምሳሌ ምርመራ ቢፈለግ መንግስት ወይም ደግሞ ኢትዮጵያን ብለን sample bone sample ሰብስበው ነበረ። ከጳውሎስ ሆስፒታል ጋር ሆነን የኔ department የነበሩ ልጆች፣ እኔ ያን ያልሄድኩም ሌላ ቦታ ነበርኩና ሄደው sample ሰብስበው መጥተዋል። ከዚህ እንዳለ እያንዳንዱ sample እዚህ ውስጥ ይቀመጣል። I think በረዶ ሰርቶ ምንም እዚህ አሁን የሰው አጥንት ወይም የሰው ናሙና ያለ አይመስላችሁም። Already በረዶ ክፍል ስለሆነ ናሙናው ለ100 ዓመት ሊቀመጥ ይችላል። ለ100 ዓመት ማለት ነው። በዚህ መንገድ sample ኦች ተቀምጦ ይገኛሉ። ይሄ ወደ I think ወደ 50 ሺህ ዶላር ነው ይሄ መሳሪያ የተገዛ። እቺ ፍሪጅ normal ፍሪጅ ይመስላል። እስከ 86፣ አሁን 42 ላይ መብራት ስለጠፋ 42 ዲግሪ ሴንቲግሬድ ወደታች minus 42 እያቀዘቀዘ ይገኛል ማለት ነው። ስለዚህ በረዶ ሰርቶ ነው ለ100 ዓመት sample ማስቀመጥ ይቻላል።
ለ100 ዓመት sample ያስቀምጣል።
ለ100 ዓመት sample ያስቀምጣል።
ምንም አይሆንም። ፍተሻዎቹ ራሱን የቻለ ስለሆነ ለጊዜው ዝም ብላችሁ ይጨረስ ተብሎ ነው። አሁን እቃዎቹ ስለመጡ እነሱን መግጠም ስለጀመሩ ነው። በሙሉ ሙሉ ነበር እቃዎቹ፣ ግን አቧራ እንዳይነካቸው ብሎ አንስቷቸው ነው።
ስለዚህ እነኚህ
መስታወት አላቸው።
እነሱ ሁሉ ተነስተው ነው።
እዚህ ላይ ኬሚካሎችን ሌላ ክፍል አሳያቸዋለሁ።
አዎ።
ጄኔራል ባዮሎጂ ላይ ያስቀምጣል።
አሁን አንስቷቸው ነው እንጂ ይሄ ቃጠሎና ፍንዳታ ምርመራ ላቦራቶሪ
እነኚህ
ይሄ ሳሚ በነ ሳሚ ጊዜ ከተገዛው አንዱ መሳሪያ ይሄ ነው።
ፍሪጅ
እና ለረጅም ጊዜ በካርቶን ሆኖ በጣውላ እንደታሸገ እዚህ እስከምንመጣ ድረስ ማለት ነው። እዚህ መጠን የከፈተው አይ መሳሪያ ማለት ሰው የለውም፣ የሸጠው company አይገኝም።
በ2002 የተገዛ ነው።
እስከ ዛሬ ድረስ ቆይቶ አሁን ነው ገና ወደ ስራ እያስገባን ያለ ነው። አሁን የሆነ አንድ ድርጅት አግኝተን ያ ድርጅቱ ድጋፍ አድርጎልን already ሁሉም ነገር አልቋል። አሁን training ብቻ ነው የቀረን። በቅርብ ጊዜ
Function ያላቸው ግን ሁሉ ማሽኖች በቂ ባለሙያ የሚጠቀምባቸውን በቂ ባለሙያ የሰለጠነ ሰው አለ።
አዎ ይሄ አሁን በቃ already ስራ ጀምሯል እኮ። አለ። አሁን በዚህ ላይ specific በዚህ በመሳሪያው ላይ ብቻ ድርጅቱ ስልጠና ሊሰጥልን ነው። ለምን አሁን እዚህ ውስጥ ያለ ሰው በሙሉ የኬሚስትሪ ምሩቅ ነው። እዚህ ጋር የሚሰራው ማለት ነው። እዚህ ውስጥ የሚሰራው ከዩኒቨርሲቲ በኬሚስትሪ የተመረቀ፣ at least የመጀመሪያ ዲግሪ ኬሚስትሪ የሆነ ሰው ነው ውስጥ ያለው። አሁን እሳቸው እኮ ባዮሎጂ ናቸው፣ ማስተርስ አላቸው። ግን ክፍሉን ይምሩት እንጂ የኬሚስትሪ እንትን ብዙ አይደለም። ኬሚስትሪ የራሱ ባለሙያ ይፈልጋል። ስለዚህ በአብዛኛው የኛ ልጆች እዚህ ያሉት ከአርባ ምንጭ ዩኒቨርሲቲ በኬሚስትሪ የተመረቁ ናቸው። ከእነሱ ነው የምንወስደው። እነሱ እንወስዳለን። እንደገና ፖሊስ ዩኒቨርሲቲ አስገብተን post graduate diploma ይመረቃል።
Cadet course ይወስዱና
አዎ፣ መኮንኑ ነው የሚመጣው። እንደዛ ነው የምናደርገው። አሁን almost 90% የሚሆነው በዚህ አይነት መንገድ ነው የተሞላው እና ወጣት ነው በሙሉ። ከዛ ከነበርንበት አዲስ አበባ ወደዚህ ለማምጣት ይሄንንና የዲኤንኤ መሳሪያውን ለማምጣት company ው 57 ሺህ ዶላር ነው ይጠይቃል move ለማድረግ ብቻ። ለምን በጥንቃቄ ነው ተፈቶ ነው የሚመጣው። ይሄ 3 ወር ነው። መጨረሻ ላይ ግን ኮሚሽነር ጀነራል ከቻይናዎቹ ጋር ተነጋግሮ ቻይናዎቹ መጥተው በነፃ ነው የሚያመጡ 57 ሺህ ዶላር የተጠየቅንበት ነው።
ግዢው ከዛ በላይ ነው።
እንደዚህ
በጣም ውድ።
ጥሩ ውጤት ልናገኝበት የምንችል ሌሎችን ስራዎች በራሱ ጊዜ ሌሎቹ መስራት የምንሰራቸውን ስራዎችም ይሄኛው ሙሉ ለሙሉ መስራት የሚችል መሳሪያ ነው። GCMS ይባላል። እንደምታዩት የተለያዩ ምርመራ አብዛኛውን ጊዜ የምንሰራው drug ነው። ስለዚህ ኬሚካል እናዘጋጅና drug ኦችን በዚህ መልኩ label እናደርጋለን። Label ካደረግነው በኋላ ማሽኑ የራሱ auto sampler አለው። በራሱ እዚህ ጋር መርፌ ይታያል። ይሄ መርፌ ይሄኛው ይዞራል። ይሄ እየዞረ sample ይሰጠዋል ማለት ነው። ሲዞር ምን ያደርጋል? እንደዚህ እየዞረ እዚህ ጋር ይሄ ማሽን ይሄ ወደዚህ ይመጣና sample ራሱ ይወስድና analyze ያደርጋል። Analyze ካደረገ በኋላ ውጤት በኮምፒውተር system እንጠቀማለን። ውጤቱን ለማየት ምን አለ? Library አለ። ይሄኛው ለምሳሌ የኮኬይን አለው፣ ሄሮይን፣ እነዚህ የተከለከሉ አደገኛ እጾች ወይም ደግሞ በተጨማሪ ደግሞ pharmaceutical drug ኦችንም ይኖረዋል ማለት ነው። ስለዚህ ዱቄት የሚመስል ነገር ለምሳሌ አንዳንዴ ወይም ደግሞ ኪኒን የሚመስል ነገር እንዲመረመር ይጠየቃል፣ አደገኛ እጽ ተብሎ ማለት ነው። ስለዚህ ሲመጣ ምን እናደርጋለን? ኬሚካል ባለሙያዎች ካዘጋጁ በኋላ ለዚህ ማሽን feed ይደረጋል። ማሽኑ በኮምፒውተር system ይታዘዛል። ከዛ በኋላ ምን ያደርግልናል? ይሄ auto sampler እንደዚህ እየዞረ ኬሚካሎች እያንዳንዷ የት እንደወሰደ ያውቃል እሱ ራሱ።
እኛ label ማድረግ አለብን። ከዛ በኋላ እያንዳንዱ sample እየወሰደ ሰርቶ ይጨርሳል። ይሄኛው መብራት መቋረጥ የለበትም። እንደምታዩት እነዚህ በጣም ውድ የሆኑ ባትሪዎች ናቸው። መብራት ተቋርጦ እንኳን ጄኔሬተር ባይነሳልን እነዚህ መብራት በመጠቀም ስራው ይሰራል። ማሽኑ እስከሚጨርስ ድረስ ያግዛሉ። ከዛ በኋላ የሚፈለገው ነገር print መሆን ካለበት የዚህ raw data ወይም ደግሞ የሚያስፈልገን file attach መሆን ካለበት፣ ፍርድ ቤት ካስፈለገ ወይም ደግሞ ቀሪ ፋይል ካስፈለገ printer system አለው በፕሪንተር። እነዚህ የምንጠቀማቸው እንደሚታወቀው ከወንጀል ስፍራ ተሰብስበው የሚመጡ ወይም ደግሞ እንዲመረመሩ የሚጠየቁ ነገሮች በአንድ መሳሪያ ብቻ የሚሰሩ አይደሉም። በተለያዩ መሳሪያ ነው የሚሰሩ። ለምሳሌ drug ሆኖ በይሄኛው Bruker ወይም ደግሞ FTIR የሚሰራ ይኖራል። እነዚህ አንድ አይነት ናቸው። በ radiation system የሚሰሩ ናቸው። በተጨማሪም ደግሞ HPLC የሚባል መሳሪያ በመጠቀም እነዚህ ወደፊት toxic ወይም ደግሞ ሰው ምግብ ተመርዞበት ሊሞት ይችላል፣ ሊጎዳ ይችላል፣ ወይም ደግሞ የተመረዘ ምግብ ሊመጣልን ይችላል። እነዚህ መሳሪያዎች በመጠቀም ምርመራ የምንሰራበት ክፍል ነው ማለት ነው። ስለዚህ FTIR ይሄኛው HPLC ይባላል፣ FTIR ይባላል። ብዙ የተለያዩ መሳሪያዎች አሉ። እዚህ UV የሚባል አለ። ስለዚህ አሁን drug ሲመጣ ሌላ አሁን drug የሚባል እነዚህ የተከለከሉ አደገኛ እጾች የሚባሉትን በዚህ በ UV መመርመር እንችላለን። በተጨማሪም ደግሞ ቀጣይ ክፍል ላይ GC-MS የሚባል መሳሪያ አለ።
ይሄ እሱ ምንድን ነው የሚባለው?
እንሰራለን ማለት ነው። ስለዚህ ኬሚስትሪ ሆነ ባዮሎጂ ላይ ሆነ በአንድ መሳሪያ ብቻ የሚሰራ ነገር የለም።
ይሄ UV
ብዙ ጊዜ የሚጠበቀው ሰው የሚጠብቀው expect የሚያደርገው አንድ መሳሪያ ብቻ ነገር እንደሚሰራ ሰው expect ያደርጋል። በአንድ መሳሪያ ነገር ላይሰራ ይችላል። ለምሳሌ በ GC-MS የሚባል መሳሪያ የማይሰራ ነገር በ UV ይሰራል። በ UV የማይሰራ ነገር በ HPLC ይሰራል። በ HPLC የማይሰራ ደግሞ በ FTIR እንሰራለን ማለት ነው። ስለዚህ combination የተለያዩ method ኦችን በመጠቀም እንሰራለን። እነዚህ ኬሚካሎችን ለማዘጋጀት፣ የሚመረመሩ ነገሮችን ለማዘጋጀት እነዚህ እንደምታዩት የተለያዩ ኬሚካሎችን እንጠቀማለን። ስለዚህ methanol፣ ethanol የሚባሉ አሉ፣ የተለያዩ acetic acid የሚባሉ አሉ። እነሱን በመጠቀም እንደየተጠየቀው ምርመራና የሚመረመረው ነገር ሲመጣልን አይተን ምን method ብንጠቀም ውጤት ማምጣት እንችላለን የሚለውን ነገር ለመጠቀም የተለያዩ ኬሚካሎችን እና የተለያዩ መሳሪያዎችን በመጠቀም ምርመራ ስራ እንሰራለን።
Already ስራ ላይ ገብተዋል። በጣም ተጸድተው በዚህ አይነት መንገድ ወደ ስራ ገብተዋል። እነዛ ሁሉ ከዛ ውጪ ባለሙያው እዚህ በሚሰራበት ጊዜ የሆነ ነገር ቢያጋጥመው፣ ሊፈስበት ይችላል። ኬሚካል የሆነ ነገር ቢያጋጥመው emergency shower አለው እዛ ጋር። እቺ የተከለለችው emergency shower ናት። እዚህ የሚመረመረው ነገር በሙሉ ባለሙያው ቁጭ ብሎ መርምሮ ሲጨርስ ከወሰነ በኋላ የትኛው ጋር ነው መመርመር ያለበት የሚለው ወደ የመሳሪያዎቹ ወስዶ ምርመራ ያደርጋል ማለት ነው። ስለዚህ ይሄ
አሁን እነዚህ እንደምታዩት መርዛማ ኬሚካሎች ናቸው። በጣም እነዚህ ብረቱ ራሱ እንትን እያለ ነው።
ብረት ላይ ራሱ ሲፈስ
ለምሳሌ sulfuric acid ማለት ይሄኛው ኬሚካል ነው እና ግን ብረቱ ራሱ እንዴት እየበላ እንዳለ ይሄ ነው እንግዲህ ሰዎች እኛ ለኬሚካል test ነው የምንጠቀመው፣ ግን ሰውን ለመጉዳት ሲፈልጉ እነዚህ ኬሚካሎች Sulfuric acid እሱ ማለት ነው።
ፊት ላይ የሚደፉት ምናምን ማለት ነው።
እና በዚህ ልክ ነው ሰው መሳሪያዎቹ ራሱ የሚጎዳቸው እና በዚህ ልክ ኬሚካሎችን protect እናደርጋለን። ምንድነው ይሄኛው ሁሌ ክፍት ከሆነ እነዚህ ኬሚካሎች evaporate ስለሚያደርጉ ሰው ላይ አደጋ ስለሚያደርሱ already እንደዚህ ሽብ እናደርጋቸዋለን። ወደ ውጭ መውጫ ይገጠምላቸውና እንዳለ ወደ ውጭ ነው evaporate የሚያደርጉት ማለት ነው። ላቦራቶሪ ይባላል። የተለያዩ ጥያቄዎች ደግሞ ከወንጀል ስፍራ ተሰብስበው የሚመጡ ናሙናዎች የመጀመሪያ screening test የምንሰራበት፣ ለምሳሌ ከወንጀል ስፍራ ተሰብስቦ የሚመጣ ነገር አደገኛ እጽ ነው፣ አደገኛ እጽ አይደለም፣ ወይም ደግሞ የተጠየቀው test ምን እንደሆነ ለማረጋገጥ የመጀመሪያ test የምንሰራበት ነው። ይሄኛው presumptive test ወይም ደግሞ ወደ instrumental ሳንሄድ በፊት ናሙናዎችን የምንለይበት screen out የምናደርግበት chemistry room ነው። ስለዚህ general chemistry ይባላል። እንደምታዩት የተለያዩ chemical test የምንሰራበት room ስለሆነ የተለያዩ ኬሚካሎች አሉ። እነዚህን በመጠቀም ለምሳሌ ከአየር መንገድ ሊሆን ይችላል። ለምሳሌ ብዙ ጊዜ የሚያስቸግረን ኮኬን፣ ሄሮይን የሚባሉ ኬሚካሎች አሉ። አገር ውስጥ ደግሞ የሚበቅለው ካናቢስ የሚባል ወይም ደግሞ በተለምዶ ሀሺሽ የሚባል አለ። እነሱ ሲመጡልን የመጀመሪያ test እዚህ እንሰራና ከዚህ አልፎ ምን method መጠቀም አለብን፣ GC-MS ነው መጠቀም ያለብን፣ HPLC ነው መጠቀም ያለብን፣ የተለያዩ chemical test ኦችን ለመስራት እዚህ የመጀመሪያ screening out የምናደርግበት ላቦራቶሪ ነው። General chemistry lab ይባላል። Think የሚታዩት ይመስላል ማለት ነው።
ሌላ ታዴ እነዚህ።